ሉቃስ ምዕራፍ 14 የምፈልገው ክፍል ከ15 እስከ 23 ነው። ጌታ ይባረክ። ቁጥር 15 እንደዚህ ይላል። ከኢየሱስ ጋር በማዕድ ከተቀመጡት መካከል አንዱ ይህንን ሰምቶ በእግዚአብሔር መንግሥት ቀርቦ ከማዕድ የሚበላ ብፁዕ ነው አለው። ኢየሱስም እንዲህ አለው፣ አንድ ሰው ትልቅ ግብዣ አዘጋጅቶ ብዙ ሰው ጠራ። የግብዣውም ሰዓት በደረሰ ጊዜ የተጋበዙትን እንግዶች እነሆ ሁሉም ነገር ተዘጋጅቷልና ኑ ብሎ እንዲጠራ አገልጋዩን ላከባቸው። ነገር ግን ሁሉም የየራሳቸውን ምክንያት ይፈጥሩ ጀመር። አንደኛው ገና አሁን መሬት ስለገዛው ሄጄ ማየት አለብኝ፣ እባክህ ይቅርታ አድርግልኝ አለው። ሌላኛውም አምስት ጥማድ በሬዎች ገዝቻለሁ፣ እነርሱንም ልፈትናቸው ስለሆነ እባክህ ይቅርታ አድርግልኝ አለ። ሌላውም ደግሞ ገና ሙሽራ ስለሆንኩኝ ልመጣ አልችልም አለ። አገልጋዩም ተመልሶ መጥቶ ይህንኑ ለጌታው ነገረው። በዚያን ጊዜ የቤቱ ጌታ ተቆጥቶ አገልጋዩን ቶሎ ብለህ ወደ ከተማ አውራ ጎዳናዎች፣ መተላለፊያ መንገዶች ውጣ፣ ድሆችን፣ አካለ ስንኩሎችን፣ አይነ ስውሮችና አንካሶችን ወደዚህ አስገባቸው አለው። አገልጋዩም ጌታዬ ያዘዝከው ሁሉ ተፈጽሟል፣ ገና አሁንም ቦታ አለ አለው። ጌታውም አገልጋዩን ወደ ጎዳናዎችና ወደ ገጠር መንገዶች ውጣ፣ ቤቱም እንዲሞላ ያገኘኸውን ሁሉ በግድ አምጥተህ አስገባ እላችኋለሁና ከተጋበዙት ከነዛ ሰዎች መካከል አንድ ስንኳ ግብዣዬ አይቀምስም አለው ይላል። ጌታ ይመስገን። ሉቃስ 14 ለኔ የሆነ በሕይወቴ ላይ አንድ የማረሳው ነገር ያስቀመጠው ነገር ነው። ይሄ ቦታ ላይ አንድ ፈሪሳዊ አለቃ የሆነ ጌታ ኢየሱስ ክርስቶስን ወደ ቤቱ ግብዣ ሊጠራው ፈለገና ጌታው ዛሬ ራት እኔ ጋ ነህ አለው ማለት ነው። እና ጌታ ኢየሱስ ክርስቶስ እዛ ቤት የሕዝቡ ልብ ምን አይነት እንደሆነ ያውቃል። ደስ የሚለው ጌታችን የኛን የሰውን ሁሉ ልብ ያውቃል አይደለ? ምን ይላል? ማንም ስለ ሰው ሊነግረው አያስፈልገውም። እሱ የሁሉንም ልብ ያውቃል። ስለዚህ ይሄ ጠሪው ሲጠራው already ኢየሱስ ክርስቶስ ማን እንደሆነ፣ ፈሪሳውያን በቤት ውስጥ ገብተው የተጋበዙት እድምተኞች ማን እንደሆኑ ያውቃል። ለምን እንደሚጠሩት ያውቃል። ምክንያታቸው ሊያጠምዱት እንደሆነ ያውቃል። በመልካም ከጌታ ፈልገው ሳይሆን ጌታን ለማጥመድ፣ ለመተናኮል፣ አንድ የሆነ ስህተት እንዲያገኙበት ፈልገው እንደሚጠሩት ያውቃል። ነገር ግን ሊጠቅማቸው ገባ። አሜን፣ እግዚአብሔር ይመስገን። ሊጠቅማቸው ገባ በሉ እስቲ። ሊጠቅማቸው ገባ። ጥሩ ልብ እንደሌላቸው ያውቃል። Appreciate እንደማያደርጉት ያውቃል። ሊጎዱት እንደሚጠሩት ያውቃል። ሊያጠምዱት እንደሚፈልጉ ያውቃል። እኔና እናንተ ብንሆን ይሄ ነገር ቢገለጥልን ምንድን ነው የምንለው? በዚህ አይነት ቤት ውስጥ እንዲህ አይነት ልብ እንዳለ መንፈስ ቅዱስ ቢያሳየን፣ አመሰግናለሁ ስለ ግብዣችሁ ብለን ነው የምንወጣው። ኢየሱስ እንዲህ ሊያጠምዱት እየፈለጉ እንዳለ፣ በልባቸው እየናቁት እንዳለ እየገባው፣ በልባቸው ለኢየሱስ ስፍራ እንደሌላቸው እየገባው፣ እንደውም ኢየሱስ ክርስቶስን የሚገፋ ልብ እንዳላቸው እያወቀ ሰውየው ራት ብላ ሲለው እሺ ብሎ ገባ። ትህትና አይደንቅም? በጣም ይደንቃል። ስሙ ይባረክ፣ እግዚአብሔር ይመስገን። ሲገፉት፣ ልብ ሲገፋው እስቲ ልግባ የሚል፣ ልብ ሲገፋው ልጥቀም ግድ የለም የሚል፣ ለምኑ ለምኑ ግድ የለም ገፋኝ ግን ልጥቀም፣ እኔ አንተ የሚያስፈልግህ ነገር አለኝ፣ እኔ ባለጠጋ ነኝ ብሎ የሚመጣ፣ ድህነትን አየሁ ልጥቀም እስቲ፣ አቧራህን ላራግፍልህ እስቲ፣ ድህነትን ልውሰድና ባለጠጋ ላድርግ። እንዲህ አይነት ልብ እያላቸው በቃ አንገቱን ደፋ አድርጎ እሺ ብሎ ገባ። እግዚአብሔር ይመስገን። እና በዚህ ክፍል ውስጥ ኢየሱስ ክርስቶስ ለአራት አይነት ሰዎች ትምህርት የሰጠበት ቦታ ነው። ይሄ ሉቃስ ምዕራፍ 14ን ብትመለከቱት አራት አይነት ግሩፖች፣ አራት አይነት ሰዎች ትምህርት የተቀበሉበትና ዛሬ ከዚህ ሰውዬ ከመጥራቱ የተነሳ ዓለም ሁሉ ከኢየሱስ ክርስቶስ ትምህርት grasp የሚያደርግበት ሐሳብ የፈሰሰበት ቦታ ነው። እግዚአብሔር ይመስገን። ሉቃስን እግዚአብሔር ይባርከው። እንዴት አድርጎ ተጠንቅቆ፣ እውነትም ተጠንቅቄ ያለው እውነቱን ነው። በሌሎች ስፍራ የማይታየውን ሁሉ ያስቀመጠ ሰው ነው። እግዚአብሔር ይባርከው። By the way የመልእክቴ ርዕስ ታላቁ ግብዣ የሚል ነው።
ታላቁ ግብዣ፣ The Great Banquet የሚል ነው። The Great Banquet introduction እንዲሆነኝ ከ1 እስከ 6 ያለውን ላንብበው። አንድ ሰንበት ቀን ኢየሱስ ምግብ ሊበላ ከፈሪሳውያን አለቆች አንዱ ወደ ነበረው ሰው ቤት በገባ ጊዜ ሰዎች በዓይን ይከታተሉት ነበር። ምን ይሉት ነበር? ይከታተሉት፣ ሊያጠምዱት እኮ ነው። ይከታተሉት ነበር። እስቲ ምን ስህተት ይገኝ፣ እስቲ ቆይ ይሄን ሊያደርግ ነው፣ ካደረገ እንይዘዋለን እዚህ ጋር ምናምን ለማለት ማለት ነው። ይከታተሉት ነበር። በዚያም በአካለ እብጠት የሚሰቃይ አንድ ሰው ከፊት ለፊት ነበረ። ኢየሱስም ሕግ አዋቂዎችና ፈሪሳውያን በሰንበት ቀን ሕመምተኞችን መፈወስ ተገቢ ነው ወይስ አይደለም ሲል ጠየቃቸው። ያንን ያውቃል ጌታ፣ እንደማይፈልጉ ያውቃል። ከዛም እርሱም ሰውየውን ይዞ ፈወሰውና አሰናበተው። እዚህ ቤት ልግባ ብሎ ሲል፣ አሜን ብሎ ሊገባ ሲፈልግ አንድ ሰው ጌታ እንደሚያስፈልገው አውቋል። እዛ ጋር የተቀመጠ የኢየሱስን ምሕረት የሚፈልግ አንድ ሰው አውቋል። እንዴት ኢየሱስ እምቢ ብሎ ይሂድ? አንድ need ያለው ሰው እንዳለ እያወቀ እንዴት አልፎ ይሂድ ጌታ? ልባቸውን አውቆ እንዴት ይሂድ ኢየሱስ? አንድ ሰው እዛ የሚማጸነው አለ፣ የሚፈልገው ሰው አለ። ጌታም ይላል እርሱም ሰውየውን ያዘውና፣ እግዚአብሔር ይመስገን ጌታ በገባበት ቦታ ሰው need ካለው አያልፍም። እዛ ባለጠጋ ነው፣ መስጠት በቃ ያርከፈክፋል። ጌታ ስሙ ይባረክ። እና ሄደና አስፈልግሃለሁ ብሎ፣ ይሄ edema ነው የሚለው በእንግሊዘኛው፣ ሰውነት ውሃ ሲሞላ ይሄ ሰውዬ በእብጠት ተይዟል እና ሰውነቱ ጌታ ኢየሱስ ክርስቶስ ነካ አድርጎት immediately፣ ይገርማል። እንዴት አድርጎ እንዴት በሰከንድ ውስጥ ነገሩን ስክልክልክልክል እንደሚያደርገው አናውቅም። እግዚአብሔር ይመስገን። በዛን ጊዜ ጌታ ኢየሱስ ክርስቶስ ነካውና ፈወሰውና ሂድ ብሎ አሰናበተው ይላል። እግዚአብሔር ይመስገን። ደግሞ ከእናንተ አንዱ ልጁ ወይም በሬው በሰንበት ቀን ጉድጓድ ቢገባበት ፈጥኖ የማያወጣው ማን ነው? ትምህርት ሲሰጣቸው ማን ነው? እስቲ ቆይ ልጠይቃችሁ አላቸው። እናንተ እንዳልፈውስ እዚህ ጋር እየተቃወማችሁኝ ነው። ከእናንተ በሬ ጉድጓድ ውስጥ በሰንበት ቢገባበት ቆይ ነገ ነው ትላላችሁ? አይምሯቸውን ሲከፍት፣ እውርነታቸውን ሲያበራው፣ ወይም በሬ በሰንበት ቀን ጉድጓድ ቢገባበት ፈጥኖ የማያወጣው ማን ነው አላቸው። እነርሱም ለዚህ አንዳች መልስ ሊያገኙ አልቻሉም። ትምህርት ሰጣቸው። እግዚአብሔር ይመስገን። ትምህርት ሰጠ። ወይኔ ይህም አለ እንዴ ለካ በዚህ መልኩ አላየነውም ነበር። ይበለን ጌታ ይምጣና ይፈውሰንና ወይኔ በዚህ መልኩ አላየነውም፣ ለደህንነታችን ማለት ነው፣ ለጥቅማችን። እግዚአብሔር ይመስገን። ሁለተኛው ደግሞ group ቁጥር 7 ላይ ኢየሱስ ተጋባዦቹ የክብር ስፍራ ሲመርጡ ተመልክቶ እንዲህ ሲል ይህንን ምሳሌ ለእነርሱ ነገራቸው። ምን አይነት group ኦች ነበሩ? ሌሎች ደግሞ የክብር ስፍራ የሚፈልጉ፣ high high የሆነ የ chief room ን የሚፈልጉ፣ high position የሚፈልጉ፣ ተጋፍተው ወደ ላይ የሚወጡትን ሰዎች አያቸውና እስቲ ለእነዚህም ትምህርት ልስጣቸው። ለምን ይዋረዱ? ለምን ዘመን ይጣላቸው? እስቲ ቆይ ትምህርት ልስጣቸው ብሎ በዚህ ስፍራ የተናገራቸው እንዲህ ነበረ። አንድ ሰው ሰርግ ቢጠራህ በክብር ስፍራ አትቀመጥ። በክብር ከአንተ የሚበልጥ ሰው ተጠርቶ ከሆነ ሁለታችሁንም የጋበዘው መጥቶ ስፍራውን ለዚህ ሰው ልቀቅለት ይላል። አንተም እያፈርክ ወደ ዝቅተኛው ስፍራ ትሄዳለህ። ነገር ግን በተጠራህ ጊዜ ዝቅተኛውን ስፍራ አይተህ ተቀመጥ። ጋባዡ ሲመጣ ወዳጄ ሆይ ወደ ላይ ከፍ በል ይልሃል። አንተም በዚያን ጊዜ አብረው በማዕድ በተቀመጡ ሰዎች ሁሉ ፊት ትከብራለህ። ምክንያቱም ራሱን ከፍ ከፍ የሚያደርግ ሁሉ ዝቅ ይላል፣ ራሱን ዝቅ ዝቅ የሚያደርግ ሁሉ ከፍ ይላል አለው ይላል። ትምህርት አልሰጠም? እየተጋፉ የክብርን ቦታ የሚፈልጉትንም ኢየሱስ ዳሰስ አደርጋቸው። እንደዚህ አይደለም፣ ግድ የላችሁም። ዘመን መጥቶ ከፍ ከፍ ብላችሁ ረጭ ከምትሉ ከታች ጀምሩ። እግዚአብሔር ይመስገን። በዚህ ቤት ገብቶ ኢየሱስ ክርስቶስ ያስተማረው ትምህርት ዛሬ ለሁላችንም ነው ማለት ነው። ከፍታን አትፈልገው፣ መታየትን አትፈልገው፣ አትሯሯጥ። ግድ የለህም፣ ጊዜ አለ። እግዚአብሔር አምጥቶ ከታች እንዲህ የሚገለብጠው ጊዜ አለ። የከፍታ ዘመን ራሱ ይሰጣል። አትጋፋ፣ ለመታየት አትሩጥ፣ ለመክበር አትሩጥ፣ ስም እንዲነሳ አትሩጥ። ተደበቅ፣ ዝቅ በል፣ በጊዜው ከፍ ትላለህ። ትህትና። እግዚአብሔር ይመስገን። ሶስተኛው ጌታ ኢየሱስ ክርስቶስ የሰጠው ትምህርት ከ12 ጀምሮ፣ ኢየሱስም የጋበዘውን ሰው ደግሞ እንዲህ አለው፣ የምሳ ወይም የራት ግብዣ በተደረገበት ጊዜ በአጸፋው ብዙውን ብድራትን እንዳይመልስልህ ወዳጆችን ወይም ወንድሞችን ወይም ዘመዶችን ወይም ከበርቴ ጎረቤቶችን አትጋብዝ።
ነገር ግን ግብዣ ባዘጋጀ ጊዜ ድሆችን፣ አካለ ስንኩሎችን፣ ሽባዎችን፣ አይነ ስውሮችን ጥራ፣ ትባረካለህ። በእነዚህ ብድራት ሊመልሱልህ ስለማይችሉ በጻድቃን ትንሣኤ ብድራትህ ይመለስልሃል። እዚህ ደግሞ feedback ለሚፈልጉ ሰዎች ሰጥተው እንደገና ለሚሰጣቸው፣ ጋብዘው እኔ ደግሞ በተራዬ ልጋብዝህ ለሚሉት አታድርግ። ለዘመዶች፣ ለከበርቴዎች፣ ለሀብታሞች ለነሱ አይደለም ግብዣ ይለዋል። ይልቁንስ ለማይመልሱልህ። አቤት እይታ ሲቀይር ጌታ፣ አቤት ሰማያዊ እይታ! ለሌላቸው፣ ለድሆች፣ ሊመልሱልህ ለማይችሉ ጥራቸው፣ ለነሱ ጥራቸው። እነሱ ሊመልሱልህ ስለማይችሉ እግዚአብሔር አንድ ቀን ይመጣና አንተ እንዲህ ያደረግከው ብሎ ያከብራል፣ ይሰጥሃል፣ ከፍታ reward ይሆንልሃል። ስለዚህ ያለውን ልብህ እየፈለገ ቆይ ይመልስልኛል የምትለውን አትጥራ፣ ይሄ በእግዚአብሔር ፊት ቦታ የለውም ብሎ ሲያስተምር እንመለከታለን። አራተኛው ትምህርት ከቁጥር 15 እስከ 23 ቅድም ያልኳችሁ ነው። እኔ ዛሬ የማተኩረው በዚህኛው ላይ ነው ማለት ነው። በአራተኛው ላይ ከኢየሱስ ጋር በማዕድ ከተቀመጡት መካከል ከዛው group ውስጥ አንዱ ይህንን ሰምቶ በእግዚአብሔር መንግሥት ቀርቦ ከማዕድ የሚበላ ብፁዕ ነው አለው ይላል። ኢየሱስን እኮ ነው ጌታ ሆይ አለው። ከእግዚአብሔር ማዕድ፣ በእግዚአብሔር መንግሥት ጊዜ ከእግዚአብሔር ማዕድ የሚበላ እንዴት የተባረከ ነው ብሎ አለ ይላል። ኢየሱስ ክርስቶስ ይህንን በዚህ ሰው ውስጥ ያየውን wrong አስተያየት፣ wrong የሆነ perspective፣ wrong የሆነ መረዳትን አየና ኢየሱስ ክርስቶስ ሊያቀናው መጣ። በአይሁዶች ምን አስተሳሰብ አላቸው? እግዚአብሔር መንግስት ጊዜ ግብዣ የሚጋበዙት ወይም ደግሞ በዛ ስፍራ የሚቀመጡት ማ ብቻ እንደሆነ ነው የሚያውቁት? ራሳቸው ብቻ፣ እስራኤላኖች ብቻ። በእነሱ ዘንድ አህዛቦች የሉም፣ ስፍራ የላቸውም። ስለዚህ እኛ ነን የምንቀመጠው፣ የተባረክነውም እኛ ነን። በእግዚአብሔር መንግስት ጊዜ በማዕድ የምንቀመጥ እኛ ነን ማለቱ ነው፣ hidden በሆነ word። ስለዚህ ብሩካን ነን፣ የተባረክን ነን፣ ብፁዓን ነን ማለቱ ነበረ። ኢየሱስ ክርስቶስ ተመለከተ፣ አነበበው። አቤት! ለዚህ ነው ሉቃስ እግዚአብሔር ይባርከው፣ እቺ ሁሉ አጥንቶ የሰውየውን እንኳን ስህተት አጥንቶ እዚች ጋር አስቀመጠልን። ኢየሱስ ክርስቶስ ከዚህ የተነሳ፣ ከሰውየው ስህተት የተነሳ ዛሬ ዓለም ሁሉ እግዚአብሔርን የሚፈልጉት ሁሉ አንብበው አሜን ኢየሱስ ጌታ ነው፣ እግዚአብሔር ሆይ እናመሰግንሃለን የሚለውን ትምህርት እዚህ ጋር ሲያፈስልን ይታያል ማለት ነው። እስቲ እንከታተለው። ኢየሱስም እንዲህ አለው፣ አንድ ሰው ትልቅ ግብዣ አዘጋጅቶ banquet ብዙ ሰው ጠራ። የግብዣውም ሰዓት በደረሰ ጊዜ የተጋበዙትን እንግዶች፣ እንግዲህ ኢየሱስ ክርስቶስ እዚህ ጋር parable ነው እየተናገረ ያለው። Parable ግን exactly አባቱና እሱ ያደረጉትን interpret የሚያደርግ ነው ማለት ነው። ስለዚህ ምን አለው? የተጋበዙትም እንግዶች እነሆ ሁሉንም ነገር ተዘጋጅቷልና ኑ ብሉ ብሎ እንዲጠራ አገልጋዮቹን ለታደሙት ላከ ማለት ነው። ስለዚህ የታደሙ ሰዎች ነበሩ። አገልጋዩን ምን አለው? ሁሉ ተዘጋጅቷል። እስቲ ሁሉ ተዘጋጅቷል በሉ። ሁሉ ተዘጋጅቷል። እግዚአብሔር ከብሉይ ኪዳን ጊዜ ጀምሮ ማለት ነው ለእባቡ የተናገረው ጊዜ እነሆ ከሴቲቱ ዘር ይመጣል፣ በአንተና በእሷ መካከል ጠላትነትን አደርጋለሁ ብሎ ዘፍጥረት ላይ ከተናገረ ጊዜ ጀምሮ እግዚአብሔር ያዘጋጅ ነበር። ምን አይነት ግብዣ ሲያዘጋጅ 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 ስንት ዓመት ነው ያለው? 6000 ዓመት የተዘጋጀ banquet ማለት ነው። ኢየሱስ ክርስቶስ ይሄን ሊነግረው ነው የሚፈልገው ማለት ነው። ግን በምሳሌ እንዲገባው ብሎ ነው እየተናገረው ያለው። እዛ ምን ይላል? የግብዣውም ሰዓት በደረሰ ጊዜ የተጋበዙትን እንግዶች እነሆ ሁሉም ነገር ተዘጋጅቷል ኑ ብሎ እንዲጠራ አገልጋዮቹን ላከባቸው። ምግቡ ተዘጋጅ፣ banquet ኡ ተዘጋጅቷል። ግብዣው አሁን ready ነው። ስለዚህ የታደማችሁ የተፈለጋችሁ please ኑ፣ በግብዣዬ ላይ ተደሰቱ፣ እንደሰት ብሎ ላከባቸው ይላል። ለማ? ለወዳጆቹ። ወዳጆቹ ግን ስፍራ አልሰጡትም ነው የሚለው እዚህ ጋር እንዳየነው ጌታ ኢየሱስ ክርስቶስ ሶስት አይነት ሰዎች ምን አሉት ይላል። አንደኛው አይ መሬት ገዛሁ፣ ለዚህ ለወዳጁ ነው ማለት ነው። እንግዲህ እንደዛም አይ መሬት ገዛው፣ ስለዚህ መሬቱን ማየት ስላለብኝ ይሄ በጣም ጊዜ ወስደህ የደገስከውን ድግስ ዛሬ ስለቀረው በጣም ይቅርታ፣ በጣም ይቅርታ። ሁለተኛዎቹ ጋር ደግሞ ሲሄድ ምን አላቸው? አይ በሬ ገዛው። በቃ ምን የሆነ excuse ማለት ነው፣ ለአንድ ለወዳጅ ሊባል የማይገባ ማለት ነው። በሬ ገዛው፣ ወዳጅ ያንን የሚያክል ግብዣ አድርጎ ለትንሽ 2 ሰዓት ሊሰጠው አልቻለም። በሬ ገዝቼ በሬ ትክክል እንደሚያርስ እስቲ እንደው ጥሩ እንደሆነ ላየው ስለሆነ ይሄንን ግብዣህን ዛሬ ስላልመጣው ይቅርታ አድርግልኝ። ሶስተኛው ጋር ደግሞ ሲሄዱ ሚስት አገባው፣ የጫጉላ ጊዜ ነው፣ እንዴት አድርጌ please ለጠራኝ ሰው እባክን እንዲህ ብለህ ንገረው፣ ለወዳጄ ሚስት አግብቻለሁ፣ ስለዚህ ሚስቴን ልተው አልችልም እና ምን አድርግኝ፣ ይቅርታ አድርግልኝ። ሰውየው ተናደደ ይላል። ለወዳጆቹ ጊዜ ወስዶ፣ ለወዳጆቹ ምርጡን አድርጎ፣ ለወዳጆቹ የሰባውን አርዶ፣ ለወዳጆቹ ጊዜ ወስዶ ለወዳጆቼ ብሎ የሰራውን አናናቁበት። ስለዚህ ያለ ሂድ፣ ወደ ጎዳና ሂድ። አሁን ምኖችን አለ? ሌሞችን፣ አንካሶችን፣ ጉንድሾችን፣ ድሃዎችን፣ እውሮችን ወደ ግብዣዬ ላይ ምን አድርግልኝ? ጋብዝልኝ፣ አምጣልኝ፣ ሂዱ ሂዱ፣ ጥራልኝ፣ ከየመንገዱ እየያዛችሁ አምጡልኝ፣ ቤቴን ሙሉት። በምን? በጉንድሽ፣ በእውር፣ በአንካሳ፣ በድሃ ሙላልኝ፣ ሙሉት። ይሄንን banquet እነሱ ይብሉ፣ ይደሰቱበት። በዚህ ግብዣ ላይ እነሱ celebrate ያድርጉ፣ ደስ ይበላቸው፣ ጥሩልኝ። ኢየሱስ ጌታ ነው። እግዚአብሔር ይመስገን። ይህ ሰውዬ እኛ እስራኤሎች በእግዚአብሔር መንግስት ማዕድ ላይ የምንቀመጥ እኛ ነን ብሎ ራሱን blessed አድርጎ ሲባርክ አአ አለው። እሱማ አለው እግዚአብሔር banquet አዘጋጅቶ ነበረ። በጉግል ላይ ሄጄ ይህንን banquet ኢየሱስ ብዬ ልወስደው እችላለሁ ወይ ብዬ ጠየቅኩ ማለት ነው። በ commentator ምናምን አይቼ exactly yes አለኝ ማለት ነው። ለዚህ ነው ታላቅ ግብዣ ብዬ ቦታ ርዕስ የሰጠሁት ማለት ነው። ኢየሱስ ክርስቶስ እግዚአብሔር ያዘጋጀው banquet ነው። እግዚአብሔር ያዘጋጀው ግብዣ ነው። እግዚአብሔር 6000 ዓመት ሲያሰናዳው የነበረው ግብዣ ነው ኢየሱስ ክርስቶስ። እግዚአብሔር ይመስገን። ኢየሱስ ጌታ ነው። ኢየሱስ ራሱ ምን አለ? ምን ብሎ ተናገረ? 6000 ዓመት እግዚአብሔር 6000 ዓመት ያዘጋጀው፣ ይገርማል በጣም። 6000 ዓመት ያዘጋጀው ምንድን ነው? Banquet። እግዚአብሔር ይመስገን። ለድሆች ሆነ፣ ለጉንድሾች ሆነ፣ ለእውራኖች ሆነ፣ ለድሃዎች ሆነ ኢየሱስ ጌታ ነው። ሂድ ወደ አደባባይ ጉንድሾችን ጥራልኝ። እነዚህ ጉንድሾች ማን ናቸው? እነዚህ ሌሞች ማን ናቸው? አንካሶች። እነዚህ ዕውራኖች ማን ናቸው? እነዚህ ድሃዎች ማን ናቸው? ይሄ ጉንድሽና አንካሳ የሚለው በራሳቸው አቅም ወደ እግዚአብሔር መቅረብ የማይችሉ፣ ወደ እግዚአብሔር መድረስ የማይችሉ፣ ጥራልኝ፣ አምጣልኝ፣ በግድ በልልኝ፣ አስገባልኝ፣ ቤቱን ሙላልኝ። ለማ እነዚህ ወደ እግዚአብሔር ፈቀቅ ማለት ለማይችሉ፣ አንካሳ ለሆኑ፣ ጉንድሾች ለሆኑ፣ አቅም ለሌላቸው ጥራልኝ፣ አስገባልኝ። በዚህ በ banquet celebrate ያድርጉ። እግዚአብሔር ይመስገን። እውሮች፣ የእግዚአብሔር መንፈሳዊ ነገር understand የማያደርጉ፣ የሚደናበሩ፣ የቱ ነው ትክክል የሚሉ፣ ይሄ ነው ያ ነው፣ ለማን ልስገድ፣ የት ልንበርከክ፣ ጠላት ያዛቸው፣ አይናቸውን ያሳወረው፣ ትክክለኛውን አምላክ ለማወቅ ያልቻሉ፣ ለሁሉም ነገር የሚሰግዱ እንደነዚህ ላሉ እግዚአብሔርን ለማወቅ ላልቻሉ ጥራልኝ፣ ለእነዚህ ዕውሮች ጥራቸው፣ አስገባልኝ። እግዚአብሔር ይመስገን። ቤቱ በዕውራን ሞላ። እንደዚህ እንደዚህ እያሉ ገቡ። ኢየሱስ ጌታ ነው። አንካሶች እየዘለሉ ገቡ። ጉንድሾች እንደዚህ ብለው ገቡ። ቤቱን ድሃዎች፣ ብጭቅጭቅ ጨርቅ የለበሱ የሌላቸው ድሃዎች ቤቱን ሞሉት። እግዚአብሔር ያዘጋጀው ግብዣ።
ኢየሱስ ጌታ ነው። እግዚአብሔር ብሉልኝ የሁላችሁ ግብዣ አለ። ኢየሱስ ጌታ ነው። ኢየሱስ የሚበላ የእግዚአብሔር ግብዣ ነው ወገኖቼ፣ የሚበላ banquet ነው ኢየሱስ። ኢየሱስ ክርስቶስ እንደዚህ አለ፣ እኔ ከሰማይ የወረድኩ እንጀራ ነኝ። እኔን የሚበላ ከቶ አይራብም፣ እኔን የሚጠጣ ከቶ አይጠማም። እኔ ለእናንተ የማቀርበው ስጋዬን ነው። እኔ ለእናንተ የማቀርበው ደሜን ነው። ኑ ብሉኝ አለ። እኔ ከሰማይ የወረድኩ እንጀራ ነኝ። ኢየሱስ ጌታ ነው። አይሁዶች አንተ ስለ ራስህ ከሰማይ የወረድኩ እንዴት ትላለህ? ሙሴ እኮ እንጀራ ለእስራኤል በምድረ በዳ ሰጥቷቸዋል ሲል የሰጣቸው ሙሴ አይደለም፣ የሰጣቸው አባቴ ነው፣ አባቴ ነው። እውነተኛ ግን እነሱ ያንን እንጀራ በልተው ምን ሆኑ አለ? ሞቱ። እነሱ ያንን እንጀራ ሙሴ ሰጣቸው ያላችሁትን እንጀራ እነሱ በልተው ምን አሉ? ሞቱ። እኔ ግን ከሰማይ የወረድኩ እውነተኛ እንጀራ ነኝ። አባት ለ6000 ዓመት ሲያዘጋጅ የነበረው እንጀራ ነኝ። ማንም በልቶኝ ሕይወት የሚያገኝብኝ እንጀራ ነኝ። እኔ እግዚአብሔር ግብዣ ነኝ አለ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስለዚህ እግዚአብሔር ያዘጋጀልን ይህ እግዚአብሔር እንዴት ቸር ነው! ይህ እግዚአብሔር እንዴት ቸር ነው! Banquet አዘጋጀ። ኢየሱስ ጌታ ነው። ኑ ብሉ እስቲ አለ። ኑ ብሉ፣ ኑ ብሉ እናንተ ድሃዎች ማየት ያቃታችሁ እስቲ ኑ። እናንተ ወደ እግዚአብሔር ፈቀቅ ማለት ያቃታችሁ እስቲ ኑ፣ ፈቀቅ በሉ፣ እስቲ ቅረቡ ብሎ እግዚአብሔር ከእሱ ጋር የምንገናኝበትን መንገድ እግዚአብሔር ፈጠረ ማለት ነው። ዮሐንስ ምዕራፍ 6 ቁጥር 30። ኢየሱስም እንደዚህ አላቸው፣ እውነት እላችኋለሁ ከሰማይ እንጀራ የሰጣችሁ ሙሴ አይደለም። እውነተኛውን እንጀራ ከሰማይ የሚሰጣችሁ ግን አባቴ ነው። የእግዚአብሔር እንጀራ እርሱ ከሰማይ የሚወርድ ለዓለምም ሕይወትን የሚሰጥ ነውና፣ ይሄ እንጀራ ሕይወትን የሚሰጥ ነውና ይላል። እነርሱም ጌታ ሆይ እንግዲህ ይህንን እንጀራ ሁል ጊዜ ስጠን አሉት ይላል። ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ። ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ፈጽሞ አይጠማም። ነገር ግን እንደነገርኳችሁ አይታችሁ እንኳን እናንተ አታምኑም ብሎ ይላል። ቁጥር 48 ላይ እንሄዳለን። የሕይወት እንጀራ እኔ ነኝ። አባቶቻችሁ በምድረ በዳ መና በሉ፣ ይሁን እንጂ ሞቱ። ነገር ግን ሰው እንዳይሞት ይበላው ዘንድ ከሰማይ የሚወርደው እንጀራ ይህ ነው። ከሰማይ የወረደ ሕያው እንጀራ እኔ ነኝ። ማንም ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። ይህም እንጀራ ለዓለም ሕይወት እንዲሆን የምሰጠው ሥጋዬ ነው። አይሁድም እንበላው ዘንድ ይህ ሰው ሥጋውን እንዴት ሊሰጠን ይችላል አለ። ኢየሱስም እንዲህ አላቸው፣ እውነት እውነት እላችኋለሁ የሰውን ልጅ ሥጋውን ካልበላችሁ ደሙን ካልጠጣችሁ በራሳችሁ ሕይወት የላችሁም። ሥጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻ ቀን አስነሳዋለሁኝ ይላል። ስለዚህ ይህ banquet፣ ይህ ትልቅ ግብዣ የእግዚአብሔር ግብዣ ነው። ይህ ትልቅ ግብዣ ራሱ ኢየሱስ ክርስቶስ ነው። በእግዚአብሔር በዚህ banquet የተሞላ እነዚህ የተጠሩ አህዛቦች የተባለን ተስፋ ያልነበረን እግዚአብሔር አምላካችን ያልነበረ ተስፋው ቢባል የአይሁዶች ነበረ። ክህነቱ ቢሆን እነሱ ጋር ነበረ። መመረጡ ቢሆን እነሱ ጋር ነበረ። ነቢያቶች ቢሆን እነሱ ጋር ነበረ። ሁሉ እነሱ ጋር ስለነበረ እኛ ነን ብለው ያሉት የነበሩ ነበር። አህዛብ በእነሱ ቦታ አይን አልነበራቸውም። እግዚአብሔር ግን ለአህዛብ በሩን ከፈተ። እግዚአብሔር ይመስገን። እውነተኛውን ሕያውን ጌታ አግኝተን እግዚአብሔር አምላካችንን በክርስቶስ ኢየሱስ ማግኘታችን ይሄ እግዚአብሔር ቸር ነው፣ ኢየሱስ ክርስቶስን የሰጠን እግዚአብሔር ይመስገን። ይሄ እግዚአብሔር ቸር ነው። ኢየሱስን የሰጠን ቸር ነው። Banquet ያዘጋጀልን ቸር ነው። ልጆቼ ሆይ ብሉ ብሎ banquet ያዘጋጀ፣ አይኖቻችሁ ይብራ፣ እውነትን እወቁ፣ ወደ እኔ ቀረብ በሉ፣ ጠጋ በሉ ብሎ የፈቀደልን፣ ሃሌሉያ፣ እግዚአብሔር ይባረክ። እስቲ ለዚህ ጌታ ክብር እንስጠው። ሃሌሉያ። እንባርከዋለን ይህን ጌታ። ኢየሱስ ጌታ ነው።
ስለዚህ ዛሬ ወደዛ እንግባ አይደለም የምለው፣ already ገብተናል። ይሄ ቃል በሁለት መልኩ ሊነገር ይችላል። ወደ ጌታ ይህን invitation ላልተቀበሉ ወደዚህ invitation ግቡ ተብሎ ሊመሰከር ይችላል። በ invitation ኑን ተቀብለው ደግሞ የገቡ፣ banquet ውስጥ የተቀመጡ፣ ከ banquet ኡ ጋር ህብረት እያደረጉ ያሉስ እነሱስ ምንድን ነው የሚያደርጉት? ምንድን ነው እየሰሩ ያሉ? ምንድን ነው በህይወታቸው የሚገለጠው? የእነሱስ benefit ምንድን ነው የሚለውን ጥቂት አንድ ሁለት ሶስት ነገር አይተን እንጸልያለን። By the way የሚገርማችሁ እግዚአብሔር ሶስት ግብዣን ያዘጋጀው። I wish ይሄ በኋላ ነው እንጂ የመጣልኝ the three banquet ብዬ ብለው ደስ ይለኝ ነበረ። እግዚአብሔር ያዘጋጀው ሶስት እነዚህ ታላቅ ግብዣ የሚባሉት ሶስት ናቸው። አንደኛው ይሄ መግቢያችን ነው። ይሄ መግቢያ በር invitation፣ ለመጀመሪያ በሩ የተከፈተው ለጉንድሾች ለዕውራኖች የተከፈተው ይሄ banquet ነው። ሁለተኛው እራት ተብሎ የሚጠራው በራእይ ምዕራፍ 19 ላይ የሚዘጋጀው የበጉ እራት ነው። በዛ በበጉ እራት ላይ ኢየሱስ ክርስቶስ ባለበት ሙሽራው ተገኝታ በቃ ትልቅ ድግስ የምንደሰትበት ይሄ የመጀመሪያው banquet ወደዛ ነው የሚመራን። ኢየሱስ ጌታ ነው። ትልቅ ተስፋ አለን እኮ፣ ትልቅ ተስፋ አለን። አሁን በመንፈስ ነው ኢየሱስን የምናየው። እዛ ግን እሱን እንደምንመስል እያወቀን፣ እዛ ግን ኢየሱስ ክርስቶስን እያየን ከእሱ ጋራ በአንድ banquet እንቀመጣለን። የበጉ እራት ኢየሱስ ጌታ ነው። እግዚአብሔር ይመስገን። እግዚአብሔር ለዚህ እያዘጋጀን ነው። አሜን አሜን። ደስ ይላል። እኔ ኢየሱስ ጌታ ያሳብዳል እኮ። ጌታ ይመስገን። የመጨረሻው ደግሞ banquet አለ በኢሳይያስ 25 ላይ ተጻፈ። በኢሳይያስ 25:6 ላይ በተራራዬ ላይ የሰባውን ይላል፣ የሰባውን የወይን ጠጁን አዘጋጅቻለሁ። ሞት የተገፈፈበት፣ መጋረጃ የተገፈፈበት፣ ሞት ኃይል የሌለበት፣ ሞት ኃይሉ የተሰበረበት፣ ሲኦል ድል የተነሳበት፣ እኔ በተራራ ላይ ታላቅ ግብዣን ሰዎችን ሁሉ ጠራለሁ። በዛ ላይ ትልቅ ደስታ ይሆናል። ኢየሱስ በዛ ቦታ በሚገዛበት ጌታ የነገስታት ንጉሥ የጌቶች ጌታ ሆኖ እኛ ከእሱ ጋር አብረን የምንገዛበት ያ ደግሞ ትልቅ banquet አለ። ኢየሱስ ጌታ ነው። ምን ያህል ደስ ይለናል ግን። የኛ እኮ እዚህ ምድር ብቻ አይደለም የኛ ነገር፣ እንደው more ውስጣችን እየተነሳ ሐሴት ማድረግ ያለበት፣ መዝለል ያለበት ምንድነው እግዚአብሔር ያዘጋጀው ዋይ ብለን እንድንደነቅ የሚያደርግ እኮ ትልቅ ተስፋ ነው። አሜን። ኢየሱስ ጌታ ነው። ልባችንን ወደዛ ያንሳው ጌታ። ሃሌሉያ። እግዚአብሔር ይመስገን። ሶስት ግብዣ ያለን ሰዎች ነን እኛ። የመጀመሪያውን ግብዣ ይኸው ገብተንበታል። ይሄ የመጀመሪያው ግብዣ ለሁለተኛው ነው የሚያዘጋጀን። ያ ሁለተኛው ከኢየሱስ ጋር ነግሰን ለሶስተኛው ደግሞ ከእሱ ጋር እየገዛን በተራራው ላይ የምንጨፍርበት ጊዜ ይሆናል ማለት ነው። አሜን። ኢየሱስ ጌታ ነው። እሺ፣ ታዲያ ዛሬ ወደዚህ banquet መጥተናል። እስቲ መጥቻለሁ የምንል በመጀመሪያ ደረጃ ይሄንን banquet ተቀብዬ ወደዚህ banquet መጥቼ ህብረት ጀምሬያለሁ የምንል እንኳን ደስ አለን። ኢየሱስ ጌታ ነው። የእግዚአብሔርን invitation እንድንቀበል እግዚአብሔር እንዲያገደ ያስገባን ስሙ ይባረክ። ኦ ሃሌሉያ! ኢየሱስ ጌታ ነው። እኔ እኮ በኦርቶዶክስ ሆኜ በጣም ተሳዳቢ ነበርኩኝ። በጣም ሰው ጴንጤ ሆነ ሲባል እተፋበት ነበረ። እንዲሞት ነበረ የምጸልየው። እግሩ የረገጠበትን ላልረግጥ ብዬ እረግም ነበረ። ስለ አንዳንድ መላእክትና ስለ ሌላ ባለው discuss ላይ በቃ አክቱፍ የምልባቸው ሂጅ ብዬ አሸናፊ እንደሆንኩ የሚገባኝ የነበርኩ ሰው ነበርኩ። I don't know እግዚአብሔር እንዴት እንደረታኝ አላቅም። እንዴት አይኔን እንዳበራው አላቅም። እንዴት እንዳሸነፈኝ አላውቅም። እግዚአብሔር ወደ ራሱ የሚጠራበት ልዩ ጥበብ አለው። አሜን። እሺ ብዬ አይደለም የመጣሁት፣ እውነት አይደለም ፈልጌ አልመጣሁም። እንዲህ እያልኩት እየሸዋወድኩ አይነት excuse እያደረግኩኝ፣ እየተሳደብኩ፣ እየናቅኩኝ አልመስልም እኮ አሁን ደርሼ ወይኔ እኔ ነኝ ያቺ ሰው እላለሁ። እንዴት አድርገህ ነው እንደዚህ እንደዚህ ውስጥ ገብተህ የምትቀይር? I was completely another person, another ለዓለም የሚመች፣ ዓለም ለራሷ ልታደርገኝ በጣም አድርጋ የምታዘጋጀኝ፣ በዘፈን መድረክ ላይ የቆምኩ የነበርኩ ሰው ነበርኩ እኔ። በጣም እየዘፈንኩኝ የነበርኩ ሰው ነበርኩ እኔ። ወደ እየለመለሙኝ ለከፍታ ቦታ እየሄድኩ የነበርኩ ሰው ነበርኩኝ። I don't know ጌታ እንዴት ነው አግኝቶኝ እንዴት አድርጎ የኃይሉን ችሎት ሳየው ይገርመኛል። ወድጄ አይደለም የመጣሁት፣ ኢየሱስን ፈልጌ አይደለም የመጣሁት፣ ግን one way አላቅም እንዴት እንደሆነ ጌታ ብቻ አግኝቶኝ ራሴን ቤት ውስጥ አገኘሁት። ቀስ ቀስ እያለ እንዲህ አይኔን እየከፈተው ኦ ይሄ ነው reality ው ማለት እና መሸነፍ ውስጥ አስገባኝ። እግዚአብሔር አይናቸውን ይክፈትላቸው። በውጭ ላሉት እግዚአብሔር ለእኛ ያደረገውን ምሕረት ያደርግላቸው። ስላላወቁ ነው፣ ስላልገባቸው ነው፣ ስላልተረዱ ነው። ሲሳደቡ፣ ድንጋይ ሲያነሱ፣ የማይገባ ነገር ሲያደርጉ ስላልገባቸው ነው። የእግዚአብሔር ግብዣ ይሄ ትልቅ banquet ስላልገባቸው ነው። እግዚአብሔር ያምጣቸው ወደዛ። እግዚአብሔር ይመስገን እኛን እዚህ እንደያዘ እያስደነቀን እንዳለ ያስደንቃቸው። ክብር ለኢየሱስ ይሁን፣ ስሙ ይባረክ። እና ስለዚህ እዚህ banquet ላይ ተገኝተን ከጌታ ጋራ ኢየሱስ ክርስቶስ እኔን የሚበላ እኔን የሚጠጣ እንዳለ ከሱ ጋራ በመሆን ያለን benefit ኡ ምንድን ነው? ምንድን ነው እየገለጥን ያለው? ምንድን ነው result እያየን ያለ ነው በህይወታችን? ምንድን ነው ማንም ሊነግረን በማይገባ ሁኔታ ነፍሴ ውስጥ ያየሁት ነገር ምንድን ነው? ምናልባትም ደግሞ ለሰዎች እየታየልኝ ያለው ነገር ምንድን ነው? ኦ ይሄ ሰው connection አለው የሚባለው ነገር የሚፈሰው flow ሆኖ ለእኔ የሚታየኝ ከጌታ ጋር እየበላ እየጠጣ እንዳለ ወዙ በህይወቱ ላይ የሚታይበት ነገር ግልጽ ሆኖ ለዓለም የሚታየው ነገር ምንድን ነው? በዛ ግብዣ ላይ ለመቀመጡ የሚታየው result ኡ ምንድን ነው? አሜን አለ። እግዚአብሔር ይመስገን። ዛሬ እግዚአብሔር ቸር ሆኖ ይህንን ትልቅ banquet እግዚአብሔር አዘጋጅቶልን እንድንበላ በዛ ስፍራ ያስቀመጠን፣ ባንበላ በጣም ያሳዝናል። እንደነዛ ሰዎች ምክንያት እያቀረቡ የሚሄዱ ብዙ ናቸው። አይ ዛሬ አልችልም የሚሉ፣ አይ ዛሬ እንደዚህ ነው ምክንያት ይሄ ነው የሚሉ ብዙ አሉ። እግዚአብሔር ከዛ ይታደገን ያድነን። ወገኖቼ banquet ኡ ጋር እግዚአብሔር ይፈልገናል። Banquet ኡ ጋር መቀመጣችን ብዙ result ስላለ እግዚአብሔር የሚፈልገው ህይወት ሆነን የምንገለጠው በዛ ውስጥ ስለሆነ banquet ኡ ጋር ይፈልገናል። Banquet ኡ ጋር attention ኣችንን ይፈልገዋል እግዚአብሔር። አሜን። ኢየሱስ ጌታ ነው። ይፈልገዋል። የሰማያዊውን ጥሪ የሚመጥን ኑሮ የምንኖርለት banquet ኡ ጋር ስንቀመጥለት ነው። እግዚአብሔር ይመስገን። እየበላን ፊታችን የሚዋብበት የምንታይበት፣ ጠላት የሚለየን እቺ የሚለን ይሄ የሚለን በ banquet ኡ ጋር የምናሳልፈውን ነገር እንደሱ ያክል ነው። እግዚአብሔር ይመስገን። ስለዚህ ምንድነው benefit ኡ? መዓት ነው benefit ኡ፣ መዓት። እግዚአብሔር ይመስገን። የመጀመሪያው ግን የተትረፈረፈ ህይወት ነው። ጌታ ኢየሱስ ክርስቶስ እንደዚህ ያለን፣ እኔ ህይወት እንዲሆንላችሁ እንዲበዛላችሁ መጣሁ። አሜን። ይሄ በእኛ ላይ የተጀመረው ህይወት abundant የሚሆን ህይወት ነው። የሚበዛ ህይወት ነው። አንድ ቦታ የሚቆም አይደለም። ደስታ ቢሆን እየጨመረ የሚበዛ፣ ሰላም ቢሆን እየጨመረ የሚበዛ፣ ትዕግስት ቢሆን እየጨመረ የሚበዛ፣ እምነት ቢሆን እየጨመረ የሚበዛ፣ የሚበዛ የሚበዛ የሚገለጥ ይሄ ሰው እንዴት ነው የተለየው የሚሆን የሚያደርግ፣ የበላውን ያህል የጠጣውን ያህል የሚታይ? እኔ ሕይወት እንዲሆንላችሁ እንዲበዛ። ይሄ ቃል እኮ ቀላል አይደለም። ምናልባት ለምደነው፣ ሁሌ ስለምናነበው ለምደነው ተራ እንዳይሆንብን። ይሄ ቃል ዛሬም ሕይወታችንን የሚገለብጠው ነው። ሕይወት እንዲሆን መንፈስ ቅዱስ ዕለት ዕለት በእኛ ላይ busy የሆነበት፣ busy 24 hours busy የሚሰራበት፣ ለዛ ቀን ሊያዘጋጀን፣ ይህንን ሕይወት አብዝቶ ሊገልጠው ጌታ መንፈስ ቅዱስ ያለ እረፍት የሚሰራበት ነው። Abundant ህይወት። ኢየሱስ ጌታ ነው። ራሳችንን እስቲ እንየው። ምንድነው የበዛልኝ እንበለው። ከትላንትና ዛሬ፣ ከ2 ዓመት በኋላ አሁን ዛሬ ምንድነው የበዛልኝ? ምንድነው? በትዕግስት ምንድነው የበዛ? በ happiness ምንድነው የበዛልኝ? እዛ banquet ኡ ጋር ተቀምጬ ምንድነው እየበዛልኝ ያለው ብለን ራሳችንን እንመርምረው እስቲ። በዝቶልኛል ወይ? Abundant life፣ የበዛ ህይወት፣ ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ደግነት፣ ርህራሄ፣ ታማኝነት፣ eternal beauty፣ የውስጥ ውበት። ጌታ መንፈስ ቅዱስ እንደዚህ በቃ በጣም ነው ደስ የሚለው። እዛ እኛ ተገኝተን ከዛ banquet እየበላን መንፈስ ቅዱስ ይህንን result በህይወታችን መግለጡ በጣም ነው የሚፈልገው። በጣም ነው መንፈስ ቅዱስ desire የሚያደርገው። ወገኖቼ በእውነት ነው የምላችሁ፣ ለዓለም እግዚአብሔር በዓለም ያስቀመጠን ጌጡ ነን። ጌጡ ነኝ በሉ እስቲ። ጌጡ ነን። እግዚአብሔርን የምናሳይ ጌጦች ነን። በዓለም የማይታይ unusual የሆነ ነገር የሚገለጥብን፣ እንዴ እንዴት ነው እሱ እንዲህ ሊሆን የቻለው? የለም እኮ፣ እንዴ እንዴት ሊሆን ይችላል የሚባል፣ በመስሪያ ቤት እንዴት ነው እሱ ግን፣ እንዴት ነው እሷ፣ ይሄ ነገር እኮ unusual ነው፣ እንዴት ሊሆን ቻለ የሚባል ጌጥ፣ አይንን attract የሚያደርግ፣ usually የማይገኝ unusual የሆነ ነገር በሰው በውስጥ ሰውነታችን የሚፈጥረው መንፈስ ቅዱስ banquet ኡ ጋር ቁጭ ብለን ኢየሱስ ክርስቶስ የዓለም ጌጥ ሊያደርገን እግዚአብሔር ያዘጋጀው banquet። ኢየሱስ ጌታ ነው። ያብዛልን ጌታ፣ ያብዛልን ጌታ። በጌታ በኢየሱስ ክርስቶስ ስም ሕይወታችንን የሚበዘብዙ ነቀዞች በጌታ በኢየሱስ ስም የተመቱ ይሁኑ። አሁንም በድብቅ እንዳናበዛ ይሄንን ሕይወት የሚበዘብዙ የሚበሉ ምስጦች በኢየሱስ ስም የተመቱ ይሁኑ። እግዚአብሔርን በሚፈልገው አቅጣጫ እንዳንሰፋ እንዳንታይ የሚያደርግ እግዚአብሔር ይገስጸው። በጌታ በኢየሱስ ጠላት ነው። ሁለተኛ security፣ ደህንነት። በዚህ banquet ላይ ተቀምጠን እንዲሰማን እግዚአብሔር የሚፈልገው security ነው። ይህ ደህንነት፣ ኢየሱስ ክርስቶስ እዛ ልጄ ሆይ አትወድቂም የሚለን ነገር ሊሰማን ይገባል። ልጄ ሆይ በእጄ እኮ ይዤሃለሁ። ልጄ ሆይ አንተ እኮ አትጠፋም። ልጄ ሆይ አትጠፋም። ልጄ ሆይ አትወድቅም፣ ጠላት እኮ አያገኝህም። ልጄ ሆይ ብሎ የሚለን ያ አይነት sense ኡ ውስጣችን develop መሆን አለበት። Security ው እንዳንፈራ፣ እንዳንንገዳገድ። ይሄ በአፍ የምንለው አይደለም ወገኖቼ። ይሄ በውስጥ የሚገለጥ ድፍረት ነው። በውስጥ የሚገለጥ አቅም ነው። በውስጥ የሚገለጥ ህይወት ነው። No, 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 no የምንለው ውስጣችን የሚመጣ መረዳት ነው። ያንን banquet በተቋደስን መጠን በህይወታችን የሚገለጥ secured ህይወት። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እኔ የተቀበልኩትን ልጥል ላዘርፍ እችላለሁ። ወደ እኔ የመጣው ጌታ ግን፣ እግዚአብሔር ወደ ግብዣ ያመጣኝ ይሄ እረኛ ግን እሱ ታማኝ ነው። እግዚአብሔር ይመስገን። እግዚአብሔር ይመስገን። እሱ ታማኝ ነው። ተቀብሎኝ የጌታ መንፈስ ቅዱስ እየሰራኝ ደግሞ እግዚአብሔር አያስበላኝም። አብ የሚሰጠኝ ሁሉ ወደ እኔ ይመጣል። ዮሐንስ ምዕራፍ 6 ቁጥር 37። አብ የሚሰጠኝ ሁሉ ወደ እኔ ይመጣል። ወዴት? ወደ banquet ኡ ይመጣል። ወደ እኔ ይመጣል።
ወደ እኔ የሚመጣውን ከቶ ወደ ውጪ አላወጣው። Once you come ኢየሱስ እጅ ውስጥ አንዴ ከመጣህ አላወጣህም። እኔ በገዛ እጄ ልፈራገጥ እችላለሁኝ። ጌታ ግን once you come in my hand አላወጣህም ነው የሚለው። አላወጣህም። You are secured። አንተ secured ነህ። አላወጣህም። ዲያብሎስ አያገኝም፣ አያገኝም። ሰዎች አያገኙም። Never አያገኙህም። እግዚአብሔር ይመስገን። አንድ ጊዜ አንድ አገልጋይ ሲጸልዩ መጡና ምን አሉኝ? ሰይጣን በጣም ነው የሚፈልግሽ አሉኝ። በጣም ይፈልግሻል። በጣም ሊተናኮልሽ ሁሉ ይፈልግሻል። ነገር ግን አያገኝሽም። ደሜ ምልክትሽ ነው አሉኝ። ደሜ ምልክትሽ ነው። በፍጹም አያወጣንም። እግዚአብሔር ይመስገን። ይሄ secured ነው። ምን ያህል በዚህ ደስ ይለናል። ጌታ ሆይ በእጅህ ነኝ። ይሄ ነገር በውስጣችን የሚነበብልን የመንፈስ ቅዱስ መልእክት ነው። ጸንተን የምንቆምበት፣ የማንፈራበት፣ ጌታን የምናመልክበት። ጌታ ሆይ ተመስገን፣ አንተ የኔ በቃ ደህንነቴ ነህ፣ ደህንነቴ ነህ። ጌታ ሆይ እንዲህ ጀምሬ ከአንተ ጋራ መጨረሻ የምደርስብህ ጌታ ሆይ ደህንነቴ ነህ። ደህንነት ነው ጌታ። ሌላው satisfaction ነው። ኢየሱስ ክርስቶስ እዛ banquet ኡ ጋር ሆነን ይሄ እርካታ የሚባለው ነገር በቅዱሳን ሕይወት ውስጥ ፍሬ ሆኖ የሚታይበት ነው። እርካታ፣ እስቲ በሉት እርካታ፣ እርካታ። እኔ ልንገራችሁ፣ ጌታ ነው ምስክሬ። ጌታ መንፈስ ቅዱስ በሕይወታችን በክርስቶስ ኢየሱስ እርካታን ካልፈጠረ እኔና እናንተ በምንም አንረካም። አህዛብ እንደሚቅበዘበዝ እንቅበዘበዛለን። ጌታ ግን በሕይወታችን ውስጥ እርካታ የሚባል፣ አንድ ዘማሪ አስቴር የምትባለው ዘምር ምንም ሳይኖረኝ በቃ ሁሉ ያለኝ ይመስለኛል ብላ የዘመረችው መዝሙር አለ። ብዙ ጥያቄ እያለን፣ ብዙ ያልሞላ ነገር እያለን እርክት እርክት እንደ ሙሉ እንዳልጎደለን ይሰማናል። ጌታ ኢየሱስ ለዛች ሴት ምን አላት? ዮሐንስ 4:4 ላይ አንቺ ሴት ከዚህ ውሃ የሚጠጣ እንደገና ይጠማል። ይሄ የዓለም ፍላጎታችንን የሚያሳይ ነው። የምንሮጥበት፣ የሚያዞረን፣ የሚያሽከረክረን፣ አቅማችንን የሚይዘው፣ የሚያናውጠን፣ አይምሯችንን፣ ልባችንን ሁሉ የጨበጠ ማለት ነው። ከዚህ ውሃ የሚጠጣ፣ ይሄንን ውሃ ተስፋ አድርጎ የሚሮጥ ሁሉ እንደገና ይጠማል። ያገኘዋል፣ እንደገና ይጠማል፣ ያገኘዋል፣ እንደገና ይጠማል፣ መጥቶ ይቀዳል፣ እንደገና ይጠማል፣ ይመጣል፣ እንደገና። እኔ ግን ከምሰጠው የሚጠጣ እረፍ ይላል። እግዚአብሔር ይመስገን። Satisfaction ስንቶቻችን አለን? ይሄ በጌታ ፊት፣ በጌታ ፊት እርክት ያለን፣ በቃ እርክት እንደ ጎደለኝ የማይሰማን፣ በቃ እንዳለኝ፣ የለኝም እኮ ግን እንዳለኝ። ዲያብሎስን የሚያስደነግጠው እሱ ነው። ምንድን ነው እጅግ የላትም እኮ የላ ምንድን ነው እንደዚህ በቃ ድምጿን የሚያነሳው? ምንም የላትም እኮ። እናንተ ግን እንዳላችሁ በቃ ሙልት እንዳላችሁ ሲሰማችሁ ማለት ነው። This is a big benefit፣ የ banquet ኡ benefit ነው። አሁን በዚህ በቅርብ አንድ የሆነ ነገር እንደማገኝ ነገር እንትን ቴሌፎን ደረሰኝና ከዛ በኋላ ደግሞ በመሀል ምስቅልቅል ምናምን ነገር አለ ማለት ነው። ከዛ እግዚአብሔር አምላክ ነው ምስክሬ፣ በጌታ ፊት ነው የምነግራችሁ። ልቤ ግን በቃ አንተ ስማ አልኩት። እኔ በመስጠትና ባለመስጠት ስሌት አይደለም ጌታን፣ ይሄ ውስጤ ነው፣ አፌ አይደለም። ባይኖረኝም ባይመጣም ኢየሱስ ጌታ፣ እኔ በኢየሱስ እርፍ ብያለሁ። ስለተሰጠኝ ስለመጣ ጮቤ አልረግጥም፣ ስለሌለም ስላልመጣም አላዝንም። የቅዱሳን ሕይወት እንዲህ እንዲሆንልን ይፈልጋል ጌታ። ወደዚህ ሊያመጣን ይፈልጋል ጌታ። ኢየሱስ ካለን ምንድን ነው የሚጎለን?
እግዚአብሔርንስ ስጠን የምንለውና የምንማጸነውስ ምንድን ነው? እንደው ጌታ ይህንን ካልሰጠኝ የምንለው ኢየሱስ ክርስቶስን የሚያክል big gift፣ ሃሌሉያ፣ big gift ኢየሱስን ከሰጠን ምንድን ነው ካልሰጠኝ ብዬ እግዚአብሔርን የሙጥኝ አለቅስብሃለሁ ምናምን፣ ይሄ ልጅነት ነው። ምንስ ባይኖር ኢየሱስ ቤቴ ነው። ኢየሱስ ደስታዬ ነው። ኢየሱስ ሐሴቴ ነው። ኢየሱስ ሳቄ ነው። ኢየሱስ ፈገግታዬ ነው። ኢየሱስ ፍስሐዬ ነው። ኢየሱስ እንጀራዬ ነው። ኢየሱስ everything ነው። ኢየሱስ ጌታ ነው። Everything, he can be everything። ኢየሱስ ይሆናል። ሃሌሉያ። በቃ እርካታ፣ satisfaction። አባት ሆይ አመሰግንሃለሁ። ይሄ እኮ የእግዚአብሔር እይታ ነው። ታውቃላችሁ፣ እግዚአብሔር በልጄ ረካ ረካች። ይሄ ነው እግዚአብሔር ልክ ነው የሚለው፣ ልክ ህይወት ነው። አሁን ልክ ነው። የጌታን ፍቅር experience ማድረግ፣ ፍቅሩ። ይሄ እኮ ግብዣው ላይ ተቀምጦ ጌታ ኢየሱስ ክርስቶስን ይህንን እንጀራ መብላት ፍቅሩን experience ማድረግ ነው። ፍቅሩን፣ ስፋቱን፣ ርዝመቱን፣ ከፍታውን፣ ጥልቀቱን ከማስተዋል የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ የእግዚአብሔር ጥሪ፣ ና እዚህ banquet ኡ ጋር ተቀመጥ፣ experience አድርግ። ፍቅር፣ ፍቅር ታውቃላችሁ፣ ፍቅሩን እየጨመረ እየጨመረ በመጣ ቁጥር እንደነግጣለን። እግዚአብሔር ነው ምስክሬ። በጣም እንደ what is this love? Explanation አናገኝለትም፣ አናገኝ፣ የትም ሰምተነው አናውቅም። እንወድቃለን። እግዚአብሔር ሆይ እንዴት ሊሆን አይችልም የምንለው ይሆናል፣ ግን ሆነ። ከእግዚአብሔር ሆነ። ቸር ነው ብለን ስንል እግዚአብሔር ቸር ነው፣ ቸር ነው። ኢየሱስ ክርስቶስ ይሄ ስለገባው ነው ያ ሰው ቸር መምህር ሆይ አለው፣ የዘላለምን ሕይወት እንድወርስ እንዴት ምን ላድርግ ሲል ለምን ቸር ትለኛለህ? ለምን ቸር ትለኝ? ከእግዚአብሔር በቀር ቸር የለም። እኔ ሰጠህ፣ እኔ እግዚአብሔር ሀብቱን ነው የሰጠ። ቸር እግዚአብሔር ነው። አብ ቸር ነው። እግዚአብሔር ይመስገን። Banquet ኡን ያዘጋጀ እግዚአብሔር ቸር ነው።
አሜን።
ቸር እግዚአብሔር፣ የእግዚአብሔርን ቸርነት ስናስበው፣ ክርስቶስ ኢየሱስን መስጠቱን ቸርነቱን ስናስበው አንቆምም። እውነት አንዳንድ ጊዜ በቃ የሆነ እናወጣለሁ፣ ወይኔ ወይኔ ጌታው ይላሉ። በቃ ልቤ ውስጡ መፍረስ ይጀምራል። ፍቅሩ ልዩ ነው። ስለዚህ experience እንድናደርገው እዛ ምግቡ ጋር ኢየሱስን እናየዋለን። እንዴ ምን አይነት ፍቅር ነው! ለጉንድሹ መጥቶ አይዞ ብሎ እጅ እዚህ ጋር ያመጣል። ብላ ብላ ጥገብ እስቲ። ዕውሩን መጥቶ አይኑን አይናማ ያደረገውና ቆንጆ ያደርገዋል። ይኩላል፣ ያሳያል፣ አይን አይን ያበራል። What is love? Is so love። እግዚአብሔር ይመስገን። ብዙ የፍቅር ረሃብተኞች አሉ በእግዚአብሔር ቤት፣ እንደተወደዱ የማይሰማቸው፣ እኔን አትወደኝም የሚሉ፣ ልጅነት፣ አንተ እኔን አትወደኝም፣ ለእነሱ እንደዛ ታደርጋለህ የሚባል አይባልም። እግዚአብሔር ፍቅር ነው። ኢየሱስ ክርስቶስን እኛንን እንጂ እዛ ውስጥ ሆነን ማብዛት ያቃተን እግዚአብሔር ማሰጠን። መብላቱ ያቃተን እኛንን እንጂ እዛ ጋር እግዚአብሔር ማሰጠን። ልጅ ሆይ ብዪ፣ celebrate አድርጊ፣ እስቲ ደስ ይበልሽ፣ እስቲ ፊትሽ ይፍካ፣ እስቲ ደስ ይበልሽ፣ እስቲ ሐሴት አድርጊ፣ እስቲ በቃ ተደስ፣ ጮቤ እርገጭ፣ እስቲ እግዚአብሔር ይህን ይፈልጋል፣ ከህዝቡ ይፈልጋል። ስለምን አዘናችሁ ይላል ጌታ። ስለምን ምን ሆናችኋል? እኔ እኮ አለሁህ፣ እኔ እኮ አለሁሽ። ምን ሆነሻል? Why you are sad? እኔ ኢየሱስ እኮ አለሁሽ። እግዚአብሔር የሰጠህ ግብዣ አለ እኮ። ስሙ ይባረክ። እግዚአብሔር ይመስገን። ይህንን ፍቅር experience እንድናደርገው ይፈልጋል። ይሄ መገለጫችን ነው። ልክ ይሄ ሲሆን ወደ ዓለም ይዘነው እንሄዳለን። እግዚአብሔር ይመስገን። እግዚአብሔር ይመስገን። ኢየሱስ ይበላል፣ ኢየሱስ ይለበሳል፣ በኢየሱስ ይኖራል።
ኢየሱስ ይበላል። ዮሐንስ 6:35 ላይ እኔን የሚበላ አለ፣ እኔን የሚበላ አይራብ፣ ረሃብ የሚባል አያገኝም። ይህን እኮ የተናገረው ኢየሱስ ነው። እንዴ አትራብ፣ starve አትሆንም፣ አትሆንም። Never። አምላክ ነው የተናገረው፣ ጌታ ነው የተናገረው። No, never starved አትሆንም። እኔን የሚበላ እንድንበላው ይርዳን፣ ይርዳን፣ እግዚአብሔር ይርዳን። ወደዚህ banquet እንድንመጣ እግዚአብሔር ይርዳን። እግራችን ገብቷል። ውስጣችን ሁሉ በዚህ ውስጥ ተሳታፊ እንድንሆን እግዚአብሔር ያግዘን። እግዚአብሔር ይሄ የተትረፈረፈ ህይወት እስኪገለጥ ድረስ እግዚአብሔር እንዳለ ዘርግፎ ሰጥቶናል። የደበቀን ነገር የለም። እግዚአብሔር የያዘብን ነገር የለም። The whole ያለውን ልጁን ኢየሱስ ክርስቶስን ያለውን ሁሉ ነው አምጥቶ ፊታችን ያስቀምጥ። ይኸው፣ ይኸው ሀብቴ፣ ይኸው ብልጥግናዬ፣ ይኸው ያለኝ፣ ይኸው እኔነቴ፣ ይኸው ብሎ እግዚአብሔር አምጥቶ ራሱን የሰጠን enjoy እንድናደርግ እግዚአብሔር ያግዘን። በኢየሱስ ይኖራል። ኢየሱስ ምን አለ? በእኔ የሚኖር እኔም በሱ የሚኖር ብዙ ያፈራል። በኢየሱስ ይኖራል። ቤት ነው። ኢየሱስ ቤት ነው። መግቢያ በር ነው። መሰማሪያ ነው። ኢየሱስ እንደዚህ ነው። እግዚአብሔር ይመስገን። በእምነት እናድጋለን። እዛ ውስጥ ሆነን እናድጋለን። የማይቻለውን ነገር እንድንችል እይታችን እንዲሰፋ አድርገዋል። አሁን ጳውሎስን ተመልከቱት እስቲ። ጳውሎስ እኔ በጣም ነው የሚገርመኝ። ይሄ የውስጥ መረዳቱ እንጂ የጸጋ ስጦታ አይመስለኝም። የውስጥ ለክርስቶስ ያለው እውቀት፣ ጌታን ለማወቅ ረብ የሆነውን ነገር እጥላለሁ እየጣለ grasp ያደረገው የክርስቶስን ውበት የጸጋውን መትረፍረፍ የተቀበለ እባብ ስትነድፈው እኔና እናንተ ምንድን ነው የምናደርገው? እባብ ቢነድፈን በጌታ በኢየሱስ ስም ሆስፒታል ሆስፒታል አንልም። ጳውሎስ ምንድን ነው ያደረገው? የውስጡ የጌታ መረዳት ባለጠግነት ስለሞላ አራገፈ። ከዛ አራግፎ ቁጭ፣ ጥርጥር የለም። ሰዎች ነው ለሱ የደነገጡት። ወይኔ በላችሁ፣ በቃ አለቀ። ሰዎች ለሱ ደነገጡ። እሱ አራገፋትና ቁጭ። እሺ ሙቁ፣ አይዟችሁ፣ በሩ ጨምራለሁ፣ አሁንም ከፈለጋችሁ ጨምራለሁ ይላል። ያነደዋል። እንዴ ምንድን ነው ነገሩ? ስራ ሰዎቹ ግራ እስኪጋቡ ድረስ በእምነት ማደግ። ክርስቶስ በእምነት በውስጣችሁ እንዲኖር ይላል። ኢየሱስ ክርስቶስ በእምነት በውስጣችን ባደገ መጠን እይታችን ይለወጣል። ግድ ነው፣ ይለወጣል። ጠላት በሚያደርገው፣ እባብ በሚያደርገው፣ ክፉ ሰዎች በሚያደርገው፣ ምን በሚያደርገው እይታችን ይቀየራል። በእምነት ያሳድገናል። እዛ banquet ጋር መሆናችን ማለት ይርዳን፣ እግዚአብሔር ይርዳን። ኢየሱስ ጌታ ነው። ይርዳን። Adoration ይኖራል እዛ ውስጥ። አቤት ፍቅር፣ አቤት ትልቅነት፣ ቅድም እንዳልኳችሁ በቃ ያስደነግጠናል። ለእግዚአብሔር ክብር በውስጥ እንድናመጣ ያደርጋል። ጌታ ይባረክ። ብዙ ናቸው። እግዚአብሔር ይመስገን። እስቲ እንቁምና ጌታን እናመስግን።